ጉንጉን። ደራሲ ኃይለ መለኮት መዋዕል፣ ተራኪ ኢዮብ ዮናስና ታፌ ይገዙ። ጉንጉን ክፍል 8። ጉንጉን ክፍል 8። አፈሳ ከሳራምባ በስተደቡብ አመሪት ግራርን አልፎ አግድም አሽቆልቁሎ ከወረደ በኋላ ሽፍታው ካደፈጠበት ቦታ ገንዳ ውሃ ደረሰ። ሁለቱ የሚተዋወቁባትን ሶስት ጠጠር ወደ ጢሻው ወርውሮ የመምጣቱን ምልክት አሳወቀው። በተጨማሪም የሚያወዛውዛትን የአባሎ መለሎ ዛፍ ከነቀነቀ በኋላ ጎበጥ ጎበጥ እያለ ተጠጋ። እንደደረሰም ጉዳዩ እንደተሳካለትና ሐሳቡ እንደሰመረለት ሰው አቅፎ ሳመው።
ምን ተገኘ?
አለ ሰውየው ግራ ተጋብቶት።
እንደ ቦይ ውሃ ሰተት ተበሎ መጣልሃ
አለ በዝግታ እየሳቀ።
ከሆነ አይቀር እንዲዮ ከማን ጋር ነው? ብቻውን ነው?
አለ ከወደ አንገቱ መዘዝ ከወደ ትከሻው ሰግደድ ብሎ በደስታ።
ብቻውን ነው ጥይት እንዳባረረው ድኩላ። አገልግሉን ፍታ፣ አንድ ሁለትዬ ጎረስ ጎረስ አድርግ። እስተዚያ እኔ እጠባበቃለሁ።
አሁን የመብሉን ነገር ተወውና ፊትና ኋላ ነበራችሁ እንዴ?
እኔ ቀደም ብዬ ነው የተነሳሁት። ከእኔ በኋላ ብዙ ሳይቆይ አይቀርም። አጉል ደግሞ ያየኝና ይገነግናል ብዬ ነው ስሮጥ መምጣቴ
ብሎ ውሸቱን ቀደደው። አገልግሉን ፈቶ ለቅምሻ ያህል ሁለትዬ ጎርሶ አቀረበለት። ሰውየው በችሎታው የሚተማመንና ባነጣጣሪነቱ የሚመካ ስለነበር መላ አካሉ በንቀት ተዝናንቷል።
ያውም እንዲህ አድፍጬና የተመቻቸ ቦታ ይዤ፣ አይ ሰው ያየህ እንደው ነገሩ ይበላሽብኛል ባይሉ ይኖሮ እኔ ነበር
ብሎት ነበር አፈሳን። የማድፈጫው ቦታ በሰውየው ቁመት መጠን እንደ መደብ ተደልድሎ ቅጠላ ቅጠል ተጎዝጉዞበታል። ዙሪያው በቀንጠፋ፣ በአጣጥ፣ በመዛዝኝና ቀጋ ተቸምችሟል። ከወደ መንገዱ ሆኖ ለሚመለከተው ጢሻው ውስጥ ምን እንዳለና ምን እንደሚደረግ ፈጽሞ አይታይም። ማድፈጫው ከመንገድ በታች ስለነበር የልብን ሰርቶ ቁልቁል ለማምለጥና ሌላ ውድማ ውስጥ ለመሸጎጥ አመቺነት አለው። ሰውየው በተረጋጋ ሁኔታ እየጎረሰ አሻግሮ ሲመለከት አፈሳ በሆዱ ተኝቶና እግሩን አንፈራጦ እያነጣጠረ ጥበቃውን ቀጠለ። በአፈ ሰፊ ቁምጣ ሱሪው ውስጥ ብቅ ያለው ጠምዛዛ ታፋው እየተጋደመ ሙቀጫ አፍ ውስጥ የገባ ዘነዘና ይመስላል። እንደ ትላልቅ አሎሎ ቁጭ ቁጭ ያለው ባቱም በጉልህ በሚታይ የደም ስርና ጅማት ተወጥሮ ተከቧል። ሽቅብ ያንጋጠጠው የተረከዙ ንቃቃት የተሰነጣጠቀ የእንጨት ቅርፊት ትመስሏል።
እስካሁን የት የሚደርስ ይመስላል?
አለ ሰውየው እያላመጠ።
እንዲህ ሐሳብ ያለው ሰው መስሎሃል? ታልመሰለው ሲቆነን ባየኸው።
ለነገሩስ ባለዶቃ ኖራለች አለ ንቀትን በሚገልጽ አኳኋን።
አሁን ነው የወደቀ ዛቢያ የመሰለው። ይህ ለዓመት ይሁን ለመንፈቅ ያህል ያንተ ቢጤ እኮ ነበር። ኧረ ወዲያ ወንድ አይመዘን
ዋ ልቦዬ፣ ይህን መግቢያ ቀዳዳ እያጣ ሙጥኝ እያለ የመጣውን ሁላ እኩል አድርገዋ። አለማወቅ እኮ ጣጣ ነው።
ይህ ላይስ እውነት አለ። ስንቱን ፋጭ ወንዶች መሃል እየገባ ወንድ መስሏል አለ ምንዳዬን ለማናናቅ።
እንዲህም ብልህ ጫካ የቀመሰ ጨለማ ለብሶ ያደረ ሰው የዋዛ ሰው እንዳይመስልህ። ምንም ቢሆን ልቡ ቶሎ አይበረግግም
አለ። በሰበቡም ራሱን ከፍ አድርጎ ለማሳየት። አፈሳ የሚመልሰው አጥቶ ጸጥ አለ። ሰውየው የቻለውን ያህል በላና ፊቱን ወደ ምስራቅ አዙሮ ተቀመጠ። በትዕቢት ያበጠው ልቡ ምንዳዬን ከጤፍ አልቆጠረውም። አፈሳ ከሆነለት ብቻውን አለበለዚያም ተደርቦ በመተኮስ የገደልኩት እኔ ነኝ ለማለት ያውጠነጠነው ሐሳብ አብሮት አድፍጧል። ቢሆንም ሰውየው ጫካ የቀመሰና ጨለማ ለብሶ ያደረ ሰው የዋዛ እንዳይመስልህ ብሎ የተናገራት ነገር ደግሞ በሐሳብ እየታየች ስላስፈራራቸው ሐሞቱ በስጋት ተበርዞ ያቺው ወኔው በረገገች። ምንዳዬ ከሰው ጋር ተጣልቶ ሲደባደብ የዱላ አሰነዛዘርና ድፍረቱን ከሱም ጋር አብረው ቆላ ወርደው ሳለ ድኩላውን በአንድ ጥይት ሲያስቀረው ተመልክቷል። ይህ ሁሉ ታየውና ውስጡ በረዶ ሆነ።
ናበል እንግዲህ ቦታ የለልኝ። አንተ ገበሬ ነህ፣ አዝመራውን አሽቆልቁለህ፣ እኔ ደግሞ ቃታዬን ጨብጬ ልጠባበ።
ኧረ ተዋት ናኤኝ፣ እኔም የዋዛ ሰው አልምሰልህ።
ደሞ ምኑን አመጣህብኝ? እኔ የንኤትም አድወል ሰው እንዳዋዋሉ ነው ብዬ ነው። አሁን ለማናቸውም ቅንጭላክን ደፈቅ አርግ
አለ ሰውየው በትዝብት። አሁን እጎንህ ለጠፍ ብልስ ይበቃናል እኮ ብሎ ቦታውን ለቀቀለት።
እኔ እንዲህ ያለ ነገር አልወድም። ደግሞ ለአንድ ልጉኒ ይህን ያክል ክብረት
አለው ቆጣ ብሎ። ሰውየው ተመቻችቶ ደፈጣውን ሲቀጥል አፈሳ እጅ እግሩን ሰብስቦ ምንዳዬ ወደሚመጣበት አቅጣጫ መመልከት ጀመረ። ዋናው ስጋታቸው ግን ምናልባት ከሌሎች መንገደኞች ጋር ይመጣ ይሆን የሚል ነበር። ቀኛዝማች ከእንቅልፋቸው እንደነቁ አእምሯቸው በሐሳብ ተዋከበ። አንዱ ተግ ሲል ሌላው ይተካል። አብዛኛው ጫካ እንደሚያተራምስ ኃይለኛ ዲደን ስሜታቸውን ያናውጥና የሐሳብ ግርድ እንኳን ሳይተው ለዘላለም ይጠፋል። የመጨረሻዋ ሐሳብ ግን የዋዛ አልነበረችም። እያሯሯጠችና እያዳፋች በእግረ ሕሊና ማጀቴ ይዛቸው ገባች። ቀስ ብላ አስልታ አመጣጧም ያለ ነገር አልነበረም። ለካስ ከነባሮቿ አንዱ ኖራለች። እንደሚዋደድ ባልንጀራ ተያይዘው ወይዘሮ ደጅጥኑ ግቢ ዘዋሉ። ሐሳብና ቀኛዝማች አንድ አካል አንድ አምሳል ሆኑ። ሁለት አንድ ሁለት። መላ አካላቸው ተንቀሳቀሰ። የሚላወሰው ተላውሶ የሚንጠራራው ተንጠራራ። የስስና ስሜታቸው ወይዘሮ ደጅጥኑ አመልማሎ ገላ ላይ አንዣበበ። ሰተት ብለው ጓዳ ገቡ። ሴትየዋ በውስጥ ልብስ ላይ ነጠላ ጣል አድርገው ጣራ ጣራውን እያዩ ተንጋለዋል። ቀኛዝማች ቀስ ብለው ነጠላውን ሲገፏቸው
ውይ ምንድነው እቴ እንዲህ መሆን?
ብለው ግልብጥ ሲሉ ጠበብ ባለው ነጭ የውስጥ ልብስ ውስጥ ቂጣቸው መንታ የግመል ሻኛ መስሎ ተከመረ። እንደ ልማዳቸው እጃቸውን ሰነዘሩ። የተኙበት የአልጋ ዘንግ ሲመታቸው ባነኑ። ሁለመናቸው ነደደ።
ለአምሮታቸው ሲሉ አዲስ ውሳኔ ወሰኑ። አያስችላቸውም።
አልሸኘኝም ከምትለኝ ሄጄ ብሸኛትስ? ዓመት ከመነዛነዝ አንድ ቀን መደባበስ። ለምን ቀደም ብዬ ምንዳዬን እንደላኩባትም እነግራታለሁ። ከ10 መልእክተኛ አንዷና ይበልጣል
አሉና ተነስተው ሲንጠራሩ በውሳኔያቸው ተደሰቱ። ፈገግ ብለው ተንጎራደዱ። ወጣ ብለው በቅሎ እንዲጫንላቸው አዘዙ። ቸርነትና መታፈሪያ በቅሎ ጭነውና ከእልፍኝ ጠመንጃ አውጥተው ከአጥር ውጭ ሲጠባበቁ ሰውየው የክት ገበርዲናቸውን ለብሰውና ሽጉጣቸውን ታጥቀው ወጡ። ወዲያው የሚመለሱ ለማስመሰል የሚሄዱበትን ቦታ አልተናገሩም። ሚስትየዋ ግን ጠርጥረዋል። እንደ ዋዛ ብቅ ብለው የሚሄዱበትን አቅጣጫ ተመለከቱ። ሁለመናቸው በንዴት ጨሶ ልባቸው ነደደ።
እንግዲህ የኔ ነገር ምን መላለው፣ ምነው ሞቼ ባረፍኩት ብለው አቀረቀሩ።
ምንዳዬ ነጠላውን አጣጥፎ ግራ ትከሻው ላይ ጣል አድርጎታል። ሰደፉን ወደ ኋላ አዙሮ የጠመንጃውን ማንገቻና አፈሙዙ በግራ እጁ ጨብጦ በእርጋታ ይጓዛል። በሰማዩ ላይ ደመና፣ በአካባቢው አየር ውስጥ ጭጋግ አልነበረም። ሁሉም ነገር ወለል ብሎ ይታያል። ቀዝቀዝ ብሎ በመጠነኛ ፍጥነት የሚነፍሰው ነፋስ ቁጥቋጦውን ሲያምሰው ይቆይና ከወደ ተራራው አናት ቁልቁል የሚውዘገዘግ ተባራጅ ነፋስ ደግሞ ጠንከር ካለ ኃይልና ፍጥነት ጋር እንደ ደራሽ ውሃ ሲከለስበት ጫካውን አንኩሮት ይነጉዳል። አፈሳ የቁም ህልሙን ያያል። በጉራ የተሞላው ህሊናውና ለመዋሸት የተፈጠረው አንደበቱ ዛሬም እንዴት ተጋግዘው የሐሰት ካብ እንደሚክቡ ይዶልታሉ። እንዲያውም እንዴት አድርጎ ምንዳዬን እንደገደለላቸው ለሴትየዋ በሐሳብ መሸርከት ጀምሯል። አገላብጠው ስመው አመስግነው ሲሸልሙት ይታየዋል። ከሐሳቡ ሲነቃ ግን ከውኑ ዓለምና ከፊት ለፊቱ ጢሻ ጋር ይፋጠጣል። ሐሳብና ድርጊት እንደ ጨለማና ብርሃን ቢጻረሩበትም ምኞቱ እያየለና ሲገድል እንጂ ሲሞት አይታየውም። አጠገቡ በደረቱ ተኝቶ የሚጠባበቀው ሰውዬ ግን ምንጊዜ ምንዳዬ ብቅ ብሎለት ወይ ጭንቅላቱን ወይ ደረቱን ብሎ ብረቱን ለመግፈፍ ትኩር ብሎ እያየ በጉጉት አነጣጥሯል። ጀንበር ከመጥለቋ በፊት የምንዳዬ ሕይወት መጥለቅ አለባት። እስከ ዛሬም ውላ በማደሯ ተናዷል። የወይዘሮ እልፊከንዱ እምቢታና ስጋት እንደ ግንብ አጥር ተደንቅሮ ባያስቸግረውማ ኖሮ እዚያው ሳራምባ ከቤቱ በታች ደንገዝገዝ ሲልለት የልቡን ሰርቶ ዘወር ለማለት አስቦ ነበር።
ኤሪያ አንድ የማይረባ ሰው ይህን ያክል ሸብረብ እዚያው ገዛ አጥራቸው ስር ጅብ የዘነጠለው አህያ አስመስየውም ሄደውን አጉል አጉላሉኝ
ብሏል በተደጋጋሚ። ነፋሱ ቀስ በቀስ ተግ፣ አካባቢውም ጸጥ አለ። ፀሐይ የተራራ አናት እየላሰ የሚያልፍ ጨረሯን ወደ ቅርጸ ቆሪው ሜዳማ ቆላ አሻግራው የገንዳ ውሃ ሸለቆን የከላይ ተራራ ጥላ ጥሎበታል። ሁሉም ነገር ይታያል። ሽፍታው ድንገት አካላቱን ነዘረው። ንቃቱም የልብ ምቱም ጨመረ። እንደ መሸበርም መርበትበትም ቃጣው። ግንባሩን ከስክሶ ትኩር ብሎ ተመለከተና
እስኪና እስኪና
ሲል አፈሳ ከሐሳቡ ባነነ።
ምን ነው መጣ እንዴ?
አለ ራሱ ማየት ሲችል።
ወዲያው ሐሞቱ ፈሶ እስቲ እሱ መሆን አለመሆኑን አረጋግጥልኝ አለ እንዳነጣጠረ። አፈሳ በጭላንጭሉ ውስጥ አሾልቆ ተመለከተና ነው እሱ ነው አለ። እሱም ጠመንጃውን ይዞ እየተጠጋ በልቶ አንተ ገለል በል አለውና አካላቱን ነቅነቅ፣ ጠመንጃውን ተከልከል፣ አንድ አይኑን ገደል፣ እግሩን ፈርከክ አድርጎ ተመቻቸ። ምንዳዬ ወደ ተነጣጠረበት አፈሙዝ አቅጣጫ ጉዞውን ቀጠለ።
ጉንጉን። እነሆ የዛሬ ትረካ እዚህ ላይ ያበቃል። በክፍል 9 እስክንገናኝ ቸር ይግጠመን።